ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ የምትገኙት የፊት ገጽ ፕሮግራማችን ነው። ወደ ሌላኛው ጉዳያችን እናልፋለን። እንግዲህ አዲስ ማለዳ ጋዜጣ እስከ ቀጣዩ የሀገራዊ ምርጫ ድረስ የአብይ አስተዳደር ሊከውናቸው የሚገቡ አምስት አብይ ጉዳዮችን ለተደራሲዎቿ መጠይቆችን በማቅረብ መለየት ችላለች። እንግዲህ ከ1 እስከ 5 ተደርድረዋል። እስኪ ይሄን ጉዳይ ካየን ሰላምና መረጋጋትን ማስጠበቅ የሚለው በዋናነት በመጀመሪያ ተነስቷል። ሌላው ብሔርተኝነት ላይ መስራት፣ የምጣኔ ሀብትን ማነቃቃት፣ ህዝባዊ ውይይትና ተቋማዊ መሻሻል ማድረግ፣ ለውጡ እንዳይደናቀፍ ማድረግ ናቸው። እስኪ ምናልባት አሁን ቀጣይ ምርጫ እስከሚካሄድ ድረስ አንድ ዓመት ተኩል አካባቢ ነው የቀረን። ሀገሪቱ ምርጫውን ለማካሄድ የሚያስችል ቁመና ላይ ትገኛለች ወይ? እነኚህንስ ጉዳዮች በዚህ ባለው በቀሪ ጊዜ ውስጥ ማስተካከልና ወደ ነበረበት ቦታ መመለስ ይቻላል ወይ ከሚለው እንነሳና እስኪ ከማን እንጀምር?
እነዚህ አምስት ነጥቦች ተመልክቻቸዋለሁ። አንድ Global Peace Index የሚባል Research Institute for Economics and Peace ሲድኒ ውስጥ ያለ think tank ነው እና ከዚህ ከሰላምና ጋር በተገናኘ የአገሮችን rating ያወጣል እና በ rating ውስጥም ኢትዮጵያ ከ163 አገሮች 139ኛ ላይ ተቀምጣለች እና በዚህም ምንድነው ኢትዮጵያ ያስመዘገበችው ውጤት ወደ 2.5 አካባቢ ነው እና rating ኡ እንዴት ነው? ከ1.0 እስከ 2 ያሉት በጣም ጥሩ የሚባሉ ናቸው። ከ2.0 እስከ 3 ደግሞ ዝቅተኛ የሆነ የሰላም እንትን አካባቢ ያለባቸው ናቸው። ከ3 እስከ 4 ደግሞ በጣም ዝቅተኛ የሚባሉ ነው። እንግዲህ ኢትዮጵያ በዚህ ውስጥ ያስመዘገበችው 2.5 ነው እና ከባለፈውም አመት ከ2017 ማለት ነው በፈረንጆች አቆጣጠር ወደ 6 ደረጃን ወደ ታች ወርዳለች። እና ሌላው ደግሞ ከሰሃራ በታች አገሮች በጣም የሚገርመው 38ኛ ሀገሮች ደረጃ ላይ ስትቀመጥ ኢትዮጵያን የሚበልጧት 6 ሀገሮች ብቻ ናቸው ማለት ወይም worst የሚባሉት አገሮች እነሱም ማሊ፣ ናይጄሪያ፣ መካከለኛው አፍሪካ፣ DRC፣ ሶማሌ እና ደቡብ ሱዳን ናቸው። እንግዲህ ይሄ ምን ያህል በሀገር ውስጥ ግጭት እና አለመረጋጋት እንዳለ ነው እና እንደውም specific የሆኑ ይሄ የሚለኩባቸው ነገሮች አሉ። በዚህ ውስጥም በሀገር ውስጥና በዓለም አቀፍ ግጭት ኢትዮጵያ ወደ 2.69 which is 3 የሚባለው ወደ በጣም ዝቅተኛው እየተጠጋች ያለ ነው እና በማህበረሰባዊ ደህንነትና ጸጥታ ሁኔታም ላይ 2.9 ነው እና ምናልባት ትንሽ ጥሩ ተብሎ በዚህ ነገር ላይ የሰፈረው ለጦርነት ዝግጅት በሚለው ነው ወደ 1.7 አግኝታለች። እና በአጠቃላይ ይሄ ነገር ሲታይ ምንድነው አሁንም አገሪቷ ውስጥ ከፍተኛ የሆነ ሰላምና መረጋጋት አለመኖሩን የሚያመለክት ነው። እንደውም አንዳንድ መረጃዎችም እዚሁ በሀገር ውስጥም የተሰሩ ነገሮች ኢትዮጵያ ያላት ይሄ security alert ወደ orange ራሱ ከፍ እያለ መሄዱን ነው እና ከዚህ ቀጥሎ እንግዲህ red የሚባለው ነው which is እሱ imminent የሆነ danger ምናምን ያለበት ነገር ነው እና በሁለተኝነት የሚታየው ይሄ ብሔርተኝነት ጉዳይ ነው። ብሔርተኝነትን ስናይ በተደጋጋሚ በተለይ አሁን የሚገርመው ዓለም globalize በሆነችበት እና አውሮፓ ውስጥ የሚፈጸም ነገር እዚህ አፍሪካ ውስጥ ስሜቱን የምንሰማበት ጊዜ ላይ ሰዎች ከብሔራቸው ውጭ ወይም እነሱ ከከለሉት አጥር ውጪ ማሰብ አለመቻላቸው ለነዚህ ግጭቶች ዋነኛ መንስኤ እየሆነ መጥቷል እና ይሄ የብሔርተኝነት ነገር ግን ዝም ብሎ የሆነ ነገር ሳይሆን ላለፉት በተለይ በዚህ ስርዓት 27 ዓመታት የተዘራ አሁን ፍሬውን እያየን ያለን ነገር ነው። ስለዚህ አሁንም በዋነኝነት እዚህ ላይ መነሳት ያለበት ነገር ብሔርተኝነት ማንንም አያዋጣም።
ጥሩ ዘካሪያስ፣ እንግዲህ እሱ ጋር ካነሳኸው ጉዳይ ጋር የሚያያዝ ነገር አንድ ነገር ላንሳልህና በጋዜጣው ተጠቅሷል። ኦነግ፣ አብን እና ኦፌኮ የመሳሰሉት እነኚህ ብሔር ተኮር ፓርቲዎች ምርጫው እንዲካሄድ ይፈልጋሉ። ሌሎች ደግሞ ሀገራዊ ፓርቲዎች ደግሞ ምርጫው እንዲራዘም ነው የሚፈልጉት። ምናልባት ምክንያታቸው ግልጽ ቢደረግ እስኪ እንዴት ታየዋለህ አንተ?
እንግዲህ አሁን እንዳየናቸው ቁጥሮቹ የሚያሳዩት ኢትዮጵያ ከፍተኛ የሆነ ሰላምና አለመረጋጋት ያለባት አገር እንደሆነች ያመለክታሉ። እዚህም እዛም የተለያዩ ግጭቶች እየተነሱ ነው። እነዚህ ደግሞ ግጭቶች ዋነኛ ነገር አገሪቷ አሁን ባለችበት ሪፎርም ላይ ይሄን ሪፎርም ለመቀልበስ የሚፈልጉ ሰዎች specially ብሔርተኝነትን እንደ ዋና አቀጣጣይ ነዳጅ እየተጠቀሙበት ነው። ስለዚህ እዚህም እዛም ግጭቶችን በማስነሳት ትክክለኛ የሆነ የመንግስት ስራዎች እንዳይሰሩ እየተደረገ ያለበት ሁኔታ ነው ያለው እና እዚህም ላይ አንድ ሊተኮርበት የሚገባ ነገር አሁን ባለው እስከ ምርጫ ጊዜ ባለው ድረስ አገር እንደዚህ ሆና የምትቀጥል ከሆነ ምርጫውን ማካሄድ አሁን ያለውን ግጭት የባሰ ውጤት የሚፈጥር ነገር ነው። ለምን አሁን እንኳን በዚህ ሁኔታ ላይ መስማማት መደማመጥ ያልቻሉ የፖለቲካ ፓርቲዎች እዚህም እዛም የፖለቲካ ግጭቶች እየተፈጠሩ ህዝቦች እያለቁ ባለበት ሁኔታ እንደ ምርጫ ያሉ በጣም sensitive የሆኑ ነገሮችን ማካሄድ ከባድ ነው። ነገር ግን አሁንም ሁሉም የፖለቲካ ፓርቲዎች ቁጭ ብለው ተደማምጠው መርህን base ያደረገ ነገር መስራት ከቻሉ ባለው ጊዜ ውስጥ በተለይም እነዚህ የዲሞክራሲ ተቋማትን ግንባታ ላይ ከፍተኛ ስራ መሰራት ከተቻለ ተጀምሯል። እንደነ ምርጫ ቦርድ ያሉ ተቋማት ላይ ግን እንባ ጠባቂ አለ፣ ጸረ ሙስና ኮሚሽን አለ፣ general auditor አለ። Relatively እስካሁን ባሉት እንትን general auditor የተሻለ እንትን አለውና ሰብአዊ መብት ኮሚሽን እና እነዚህ ተቋማትን በደንብ ተጠናክረው ፍርድ ቤት ነፃና ገለልተኛ መሆን ችሎ እነዚህ assignment ኦች የፖለቲካ ፓርቲዎችም ቁጭ ብለው መደማመጥ ችለው ለአገር መስራት የሚችሉበት ደረጃ ከደረሱ ባለው ጊዜ ውስጥ ምርጫውን ማካሄድ እንችላለን። አለማካሄድም ደግሞ በራሱ የራሱ ችግር አለው። ሌላው መታየት ያለበት ዝም ብሎ ምርጫውን ማራዘሙ ብቻ እንደ መፍትሄ መወሰድ የለበትም። እንግዲህ ምርጫው ይካሄዳል አይካሄድም በቀጣይ ያሉትን ነገሮች የምናያቸው ናቸው። ምክንያቱም ጠቅላይ ሚኒስትሩን ባለፈው ከመምህራን ጋር በተወያዩበት ጊዜ ቢያንስ ነው ያሉት፣ ቢያንስ ለአንድ ዓመት ከ6 ወር፣ ይሄ ማለት ከዛም በላይ ሊቀጥል ይችላል ማለት ነው።
በጣም ጥሩ። እስኪ ወደ ዶክተር ልለፍ።
I think ይሄ የአዲስ ማለዳ ጽሁፍ I think በጣም ጥሩ ጽሁፍ ነው። ማለት ምርጫው ኖረም አልኖረም እነዚህን አምስት ነገሮች የኢትዮጵያ መንግስት መስራት አለበት። ምርጫው ኖረም አልኖረም እንደውም በጣም ምርጫው ይካሄዳል ብሎ assume አድርጎ ቢሰራቸው ደግሞ ለሀገሪቷ የበለጠ ይጠቅማል። እነዚህ አምስት ነገሮች ማለት ነው። አንደኛ አዎ ሰላምና መረጋጋት ላይ መስራት አለበት በፍጥነት ማለት ነው።
አመላካች ናቸው።
ብሔረተኝነት ላይ መስራት አለበት የሚለው እሱ ላይ ትንሽ reservation አለኝ። ምን ማለት እንደሆነ አመጣበታለሁ። የምጣኔ ሀብት መነቃቃት መፈጠር አለበት። ህዝባዊ ውይይቶችና ተቋማዊ መሻሻሎች በፍጥነት መካሄድ አለባቸው። ትክክል ነው። ለውጡ እንዳይደናቀፍ ደግሞ መሰራት አለበት። እነዚህን አምስት ነጥቦች ዝም ብለህ ብትሰበስባቸው የህግ የበላይነት ነው። አራቱ የህግ የበላይነት ጉዳይ ናቸው። መረጋጋት እና ሰላም የህግ የበላይነት ጉዳይ ነው። ህዝባዊ ውይይትና ተቋሞችን ማሻሻል የህግ የበላይነት ጉዳይ ነው። ተቋማትን የምናሻሽልበት ምክንያት ፖሊስን፣ አቃቤ ህግን፣ ፍርድ ቤትን፣ የግለሰብ ነጻነት፣ በህይወት የመኖር መብት፣ ንብረት የማፍራት መብት፣ እነዚህ እንዲጠበቁ የሚያደርጉ ተቋማትን ማጠናከር ማለት የህግ የበላይነት ላይ የመስራት ስራ ነው። ለውጡ እንዳይደናቀፍም መስራት ማለት ወደ ነጻነት የምናደርገውን ጉዞ የማገዝ የህግ የበላይነት ስራ ነው። እሱም ቢሆን ብሔረተኝነትና ኢኮኖሚ የሚለው ላይ ማለት ነው። የኢትዮጵያ ብሔረተኝነት በደንብ ካየነው sponsored ብሔረተኝነት ነው። መታወቅ ያለበት ያ ነው። Sponsored ብሔረተኝነት ነው ስል ምን ማለት ነው? ብሔረተኝነት መንግስት ኢኮኖሚ ውስጥ ግዙፍ ሆኖ ባለበት አካባቢ እና የብሔር ፖለቲካ በተፈቀደበት environment ውስጥ ብሔረተኝነት ከማደግ ውጭ አማራጭ የለውም፣ ያድጋል በጣም። ስለዚህ ወሳኝ የሆነው ብሔረተኝነትን የመቀነሻው መንገድ መንግስትን ከኢኮኖሚ ማስወጣት ነው። መንግስት እንደ ልቡ የሚረጨውና ለብሔረተኞች ኪስ ውስጥ የሚገባ ገንዘብ ከሌለ ብሔረተኝነት አይኖርም። ያን ጊዜ ዜጎች ነፃ ገበያ ነው የብሔረተኝነት ማጥፊያ ዋናው መንገድ። ወይም ደግሞ ምንድነው ይላሉ አንዲት ፈላስፋ ምን ትላለች? The strongest antidote of racism is individualism and capitalism። የግለሰብ ነፃነትና የነፃ ገበያ የዘረኝነት ማርከሻው ምርጡ መድኃኒት እሱ ነው። ስለዚህ የኢትዮጵያ መንግስት በሚወስደው የኢኮኖሚ እርምጃዎች ውስጥ ከኢኮኖሚው እየወጣ ነፃ ገበያና የግል ሴክተሩ እያደገ መንግስት ዝም ብሎ የሚረጨውና የሚያፈሰው ገንዘብ እየቀነሰ ከሄደ ዜጎች incentive ያጣሉ በዘር የመደራጀት። ሰዎች በቡድንና በዘር የመሰባሰብ incentive ስለሚያጡ incentive ወዳለው ነገር ይሄዳሉ። Incentive ያለው ነገር ደግሞ ነፃ ኢኮኖሚ ነው። ሰርቶ ማደር ነው፣ ሰርቶ መኖር ነው። ወደዛ ይሄዳሉ። ስለዚህ systemic ነው። ብሔረተኝነትን በስብከት ማጥፋት አይቻልም። ብሔርተኝነትን በንግግር አለ አይደል ማጥፋት አይቻልም። ጥሩ ነው ይሆናል። እሱ morally ብሔረተኝነት ጎጂ ነው እያሉ ማስተማር አስፈላጊ ነው። ነገር ግን at fundamental level በመሰረታዊ ደረጃ ግን ብሔረተኝነትን የሚያጠፋው ትክክለኛ የሆነ ኢኮኖሚ ሪፎርም ነው። ከዚህ አንጻር የኢትዮጵያ መንግስት በ private sector በኩል የጀመረው የሪፎርም ነገር ብሔረተኝነትን ያግዛል ብዬ አስባለሁ። ሁለተኛው ኢትዮጵያ ውስጥ ብሔረተኝነት በወሳኝነት የሚጠፋው ይሄ ብሔር ላይ የተመሰረተው የፌዴራሊዝም እንትኑ ቀስ እያለ ሲታረቅ ነው። ማረቅ ያስፈልጋል። አሁኑኑ የሚሆን ነገር የለም። ሁለተኛው ብሔረተኝነትን የሚያጠፋው ነገር እውነተኛ ዲሞክራሲ ነው። እውነተኛ ዲሞክራሲ ማለት ነው ነፃ ምርጫ ማለት ነው። ብሔረተኛውም የብሔር አጀንዳውን ይዞ ይምጣ፣ non ብሔረተኛውም non ብሔር አጀንዳውን ይዞ ይምጣ። ከዚያ በኋላ ዜጎች በነፃነት ማንም intimidate ሳያረጋቸው ሳያስፈራራቸው ማለት ነው፣ በብሔርም ሳታስፈራራቸው በምንም ሳታስፈራራቸው እውነተኛ ነፃ ምርጫ one man one vote secret ኡ ተጠብቆ ሲደረግና ተወዳዳሪዎቹ በሙሉ ደግሞ ያንን ውጤት ለማክበር ሲዘጋጁ ብሔረተኝነት ያኔ ይጠፋል። ስለዚህ ዘካሪያስ ካለው ጋር የተወሰነ እኔም የምስማማው ምንድን ነው፣ ይሄ ምናልባት በዚህ አንድ ዓመት ከ6 ወር ውስጥ የሰላምና መረጋጋት ስራው ጋዜጣዋም እንደጻፈችው ለምሳሌ ህዝባዊ ውይይት ከቀበሌ እስከ ፌዴራል በስነ ስርዓት እየተደረገ formal መዋቅሩ መደገፍ የሚያስፈልጉ ad hoc መዋቅሮች መፍጠር ካስፈለገ መፍጠር፣ ልክ አሁን በ83 ኢህአዴግ ኢትዮጵያን ሲቆጣጠር የሰላምና መረጋጋት ኮሚቴ ብሎ እንዳደረገው እኛም አሁን የሰላም መረጋጋትና ሽግግር ኮሚቴ አይነት ብለን ከብሔራዊ እርቁም ጋር አገናኝቶ፣ ከብሔራዊ እርቅ ኮሚሽንም ስለተቋቋመ ማለት ነው፣ ከሱም ጋር አገናኝቶ በየማህበረሰብ ደረጃው ፖሊስን፣ ፍርድ ቤትን፣ ህጋዊ መዋቅሩን የሚደግፉ የማህበረሰብ አደረጃጀቶች ፈጥረን እነዚህን link ብናረጋቸው መንግስት እፎይታ ያገኛል ማለት ነው። ሰላም በየቦታው ይሆናል ማለት ነው። እና የጋዜጣው recommendation እኔ መንግስት ራሱ የአዲስ ማለዳ ፊት ገጽ ላይ የወጣው ይሄ article መንግስት ራሱ seriously ሊወስደው የሚገባ ነው የሚመስለኝ። ስለዚህ እነዚህ አምስት ነገሮች ተቀናጅተው አንድ ላይ ከሄዱ አንዱ አንዱን ይደግፋል። ለምሳሌ ሰላም፣ መረጋጋት፣ የህግ የበላይነትን የማምጣት፣ ህዝባዊ ውይይትና ተቋሞችን የማሻሻል ጉዳይ ብሔረተኝነትንም ያርቀዋል። ሰዎች ብሔረተኝነትን ያካሂዱ፣ በፍልስፍና ደረጃ ይጩ፣ ያውሩ፣ ይጻፉ፣ ምን ይበሉ፣ ኃይል ብቻ አይጠቀሙ። ሌላው ሰው ላይ ኃይል አያሳድሩ፣ ወንጀል አይስሩ፣ ችግር የለው። ከዛ ቀስ እያለ በነገራችን ላይ መንግስት ከኢኮኖሚ ሲወጣ ብሔረተኝነት የ NGO ስራ ይሆናል፣ የፖለቲካ ስራ መሆኑ እየቀረ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ቀጥሏል ፕሮግራማችን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።